በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕሪ ገንዘብ የሆነ ዘላለም ሥላሴ ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ይቅርታውን ምሕረቱን ፍስሐውን ሰላሙን ተድላውን ደስታውን የሰጠን ለርስቱ ለመንግስተ እግዚአብሔር ለመንግስተ ሰማያት ያጨን የአባቶቻችን አምላክ ቸሩ መድኃኔዓለም በድጋሚ ስሙ የተመሰገነ ይሁን። እንግዲህ ዛሬ ጌታችን የመድኃኒታችን ኢየሱስ ክርስቶስ ዓመታዊ የዕርገት በዓሉ ነውና ወደ ጉዳያችን ከመሄዳችን በፊት ጥቂት ደቂቃዎች መንፈሳዊ ቃላት መነገራቸው መልካም ስለሚሆን ነው። እንግዲህ ቀረብ ለማለት ሞክራለሁ፣ ለእናንተም እንዳይቸግራችሁ። ዋናው መሰረታዊ ትኩረታችን የሚሆነው ሶስት ነገሮችን እንድንመለከት ተፈልጎ ነው። የመጀመሪያው ነገር ዛሬ ዕርገት ነው። ሁለተኛው ነገር የእመቤታችን የድንግል ማርያም የበዓሏ ማጠቃለያ ዕለት ነው። ሶስተኛ የዝክር መታሰቢያ ስላለን እሱንም ባስመለከተ ጥቂት ጥቂት ነገሮችን መነሻ እንዲሆነን አስሩ ቀናት በሚል ጥቂት ነገሮችን ስለ 10 ቀናት ወይም 10 ስለሚለው ቁጥር እንደ እግዚአብሔር ፈቃድ ጥቂት ነገሮችን እንማራለን። 5-10 ደቂቃ እንደ እግዚአብሔር ፈቃድ። ከዛ በኋላ መቼም ወደ ዋናው ጉዳያችን እንሄዳለን። ያው ዋናው ማለት ለእናንተ ነው። ለእኔ ዋናው የእግዚአብሔር ቃል ይሁንልኝ። ለእናንተ ደግሞ እንግዲህ ያው አይ እንደዚሁ እንዝለቀው። ይሰማችኋል? ከተሰማን ችግር የለውም። ዋናው መሰማቱ ነው ሲመስለኝ። አሁን አይረብሽም፣ በመጠን ሆኗል። እንደዚህ ሆኖ ሲከፈት ጥሩ ነው። ስለ 10 ቀናት ወይም ስለ 10 ቁጥር ለመነጋገር መጀመሪያ መድኃኒታችንን ማመስገን የተገባ ነው። ዛሬ ሊቁ ቅዱስ ያሬድ እንደነገረን ዮም ፍስሐ ኮነ በእንተ ዕርገቱ ለክርስቶስ። ቀደም ሲል ሊቃውንትን ጠርታችሁ ስትመግቡ ከተመገቡ በኋላ ከርቀቱኜ ሲያመሰግኑ እየተሰማኝ ነበረ። ዮም ፍስሐ ኮነ፣ ዛሬ በእውነት ተድላ ደስታ ተደረገ። በእንተ ዕርገቱ ለክርስቶስ፣ ክርስቶስ ስላረገ። እምድኅረ ተንሥአ እሙታን በ40 ዕለት፣ ሞትን ድል አድርጎ ከተነሳ ከ40 ቀን በኋላ እና በቃለ ስብሐት በይባቤ ወበቃለ ቀርን፣ በእልልታ በምስጋና ቀንደ መለከት እየተነፋ መላእክት እየመሩ ሐዋርያት እየተከተሉ በምስጋና ለማረግ ከሆነ ደግሞ ጌታን መላእክቱ በፊት በኋላ በቀኝ በግራ ሆነው አጅበው እየዘመሩ ደመና ተቀበለችው እንዲል መጽሐፍ ይህን ብሏል። መጨረሻ አማን መንክር ስብሐተ ዕርገቱ፣ በእውነት የዕርገቱ ምስጋና ድንቅ ነው። ጌትነቱ ምስጋናው አምላክነቱ ድንቅ የሆነ አምላክ በዚህ ቀን አረገ ብሎ ቅዱስ ያሬድ ያመሰግነው እናስቀድማለን። እንግዲህ ነገር ከስር ውሃ ከጥሩ ነውና እግዚአብሔር ቅድመ ዓለም በባህሪው ምስጉን የሆነ አምላክ ነው። ባህሪው ምስጉን ነው። ምስጋናው በባህሪው እንደቀረ አውቆ የሰው ልጅ ቢፈጥረው ወደቀበት። ንስሐ ቢገባ አድንሃለሁ አለው። ቀጠሮው ሲደርስ ጌታ ተወለደ፣ ተሰደደ፣ አደገ፣ ተጠመቀ፣ አስተማረ፣ ተያዘ፣ መከራ ተቀበለ፣ ሞተ፣ ተቀበረ፣ ሞትን ድል አድርጎ ተነሳ። ከዚያ በኋላ ጌታ 40 ቀን ቆይቶ ነው ያረገው። አባቶቻችን ይጠይቃሉ፣ ጌታ እንደተነሳ ምነዋ ወዲያው አላረገ ቢሉ በእነዚህ ምክንያቶች ነው። አንደኛ ሐዋርያት ልባቸው እንደደከመ እንደተዳከመ ነበርና የሐዋርያትን ልብ ለማጽናት ትንሣኤውን በደንብ ለማስረዳት። ምክንያቱም ጌታችን 40ውን ቀን ለአንዱም ለሁለቱም ደቀ መዝሙር ሳይገለጥለት አይውልም። ትርጓሜ ላይ ምን ይላል? ንጉሥ ልሰወር ባለ ጊዜ ለአንድም ለሁለትም ባለሟሎቹ ሳይገለጥ አይውልም፣ አሊያማ መንግስቱ አይጸናለትም። ጌታ ስለ መንግስት መጽናት አለመጽናት ሳይሆን አንድ ቀን ለአንዱ ሐዋርያ፣ ሌላ ቀን ሌላ ሐዋርያ ይገለጥለታል። በጉባኤ ግን የተገለጠላቸው 4 ቀን ነው። ከእርገቱ በፊት ካሉ 3 ቀን፣ እርገቱን ከጨመሩ 4 ቀን ነው። ይኸውም የትንሣኤ ማታ፣ የአግቦተ ግብር ማለትም የዳግም ትንሣኤና የጥብርያዶስ፣ ጥብርያዶስ ማለት ርክበ ካህናት የምንለው ከትንሣኤ 24ኛው ቀን ማለት ነው። በዕለተ ረቡዕ ባለፈው ያከበር ነው። ስለዚህ ጌታችን ቶሎ ያላረገው የሐዋርያትን ልቡና ለማጽናት ነው። ምክንያቱም ስለ ትንሣኤው ውሸት ለማስመሰል አይሁድ የሚያወሩት ወሬ ምን ያክል ተጽዕኖ እንዳለው የምታውቁ እናታችን ቅድስት ማርያም መግደላዊት ለራሱ ለጌታ ምንድን ነው ያለችው? ነስእዎ ለእግዚእ፣ ጌታ የምን ብለውታል? ወስደውታል። ወኢያእምራ በወሰድዎ። እንግዲህ ልብ በሉ፣ እርሱ እነሳለሁ ብሎ ከተናገረው ይልቅ የአይሁድ ወሬ በአንድ ቀን ገና ምን አንድ ቀን ገና በረፋዱ ማለት ነው። ቅድስት ማርያም መግደላዊት ምን ያክል ፈትኗት እንደነበር እሰቡ። ስለዚህ ልባቸውን ለማጽናት 40 ቀን ቆይቷል። ሁለተኛው ምክንያት ለቤተ ክርስቲያን ወንጌልን እንደ ሕግ እንደ ቅድስት ሕግ ወይም የተቀደሰች ሕግ ወንጌልን ሰርቶልናል። ነገር ግን ስርዓታት ያስፈልጉ ነበረ። እነዚህ ስርዓታት ጌታ ሊያስተምር ይገባል። እነዚሁም የስርዓት መጻሕፍት ኪዳናትና ትምህርተ ኅቡዓት ይባላሉ። ቤርዜሊ ቤርዜላ፣ ሜልቴዲ ሜልቴዳ የሚባሉ አንድም ማርያም መግደላዊት አንድም ቅዱሳት አንስት እነ ዮሐና እነ ሰሎሜ እነ ሶስና ተሰብስበው ጌታ ሆይ አንተ ካረግህ በኋላ ከሄድክ በኋላ ቤተክርስቲያን የምትመራበትን ሕግ ስርዓት ስጠን ብለው ቢጠይቁት ስለዚህ ነገር ኪዳንን ትምህርተ ኅቡዓትን አስተምሯቸዋል። የሰማችሁ ነው። ኪዳንን ትምህርተ ኅቡዓትን አስተምሯቸዋል። ችግር የለውም። የምታነቡት መጽሐፍ ስለሌለ መብራት ጠፍቶ ከሆነ ተውት፣ ችግር የለውም። ታው አይ አይ ተው፣ ያማ ድምጽ ሊረብሸናል ሊዘጋ ነው። የዛም ጠፋ ግልግል። አዎ አይ ያለ ሙያ ስለሆነ ብዬ ነው። በነገራችሁ ላይ የምጠላው ነገር ያለ ሙያ። ለምሳሌ አንድ ሰባኪ ተማሪ በሌለበት ቆሞ ቢያስተምር ችግር የለውም፣ ተናጋሪው በረከት አለው። ገብቷቸዋል። እንደ አባት ሰማ ማንም አይሰማቸውም፣ ያስተምራሉ አይደለም፣ ክብራቸውን አያጡም። ይሄ ግን እየጮኸ ያለው ምንድን ነው? ሞባይል። ቢቻል አንድ ሰው እንኳ ሰንበት ተማሪዎቹ ወጥተው ራሳቸው ቢዘምሩ ወይ ሊቃውንት ወጥተው ቢዘምሩ ደስ ይለኛል። ዋጋቸውን አያጡም እነሱ፣ ችግር የለውም። ለዛ ነው ሙያ የሌለው አውቃለሁ። ለምንድን ነው ስትላቸው ሰውን መጥሪያ ነው ይሏቸዋል። በመዝሙር ነው የምጠራው። ምን ጊዜ የሚመጣው ሰው እናውቀዋለን። ለመሳለም የሚመጣው ነው እንጂ ለጉባኤ የሚመጣ ሰው እንደሌለ ታውቃላችሁ። ለዛ ነው ግልግል ነው ያልኩኝ። ስለዚህ ሁለተኛ ምክንያቱ ኪዳኑን ትምህርተ ኅቡዓቱን ስርዓቱን ሲያስተምራቸው ቆይቷል ነው። ሶስተኛው ምክንያት ጌታ ማረጉን ከ40 ቀን በኋላ ያደረገው ትንሣኤ ዕርገቱ ምትሃት እንዳይሆን ለማድረግ ስርዓት ለመስራት ብቻ እንዳይመስል ለማድረግና ስርዓት ለመስራት ብቻ ሳይሆን ማረግ የሰው ልጅ የመጨረሻው ሽልማት ነው በዚህ ምድር እርገት። ሄኖክን ቢያዩ፣ ኤልያስን ቢያዩ፣ እዝራን ቢያዩ፣ ሌሎች ቅዱሳን ቢያዩአቸው በምድር የሚታይ የመጨረሻው ሽልማት የሰው ልጅ ያ ነው። ጌታ ሲያርግ ሊቃውንት እንደሚሉ ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ጌታ ያረገ እኔን ብትመስሉ እንዲህ ያለ እርገት ይደረግላቸዋል። ትናንት እንደነገርኳችሁ ጉባኤ ላይ ብርሃነ ዓለም ቅዱስ ጳውሎስ ጌታ በመጣ ጊዜ በደመና እንነጠቃለን ያለው የሰው ልጆችም እንዲህ ያለ ሀብት ጸጋ ስለሚሰጠን እግዚአብሔር ከፈቀደና በበጎ መንገድ ከተገኘን ለዚያ ምክንያት ነው። ታዲያ ቀኑን ለምን 40 አደረገው ቢሉ የሰው ልጅ ጸጋ ዋጋ የሚያገኝ በ40 ቀን ነው። ለምሳሌ አዳም በተፈጠረ በስንት ቀኑ ነው ወደ ገነት የገባው? እሱን አስቡ። እግዚአብሔርን ሰው ያደረገው ሱባኤ የአዳም ሱባኤ ስንት ነበረ? ግን ሰይጣን በስንተኛው ቀን አስወጣው? በ35ኛ ቀን። ግን ቀኖቹን በመከራም ሆኖ ሞልቷቸዋል አባታችን አዳም። እንዲያውም አንዲት አትርፏል 41 እስክትሆን ድረስ ማለት ነው። ከዚያም በኋላ ቅዱስ ሙሴ ሕግን የተቀበለ ስንት ቀን ጾሞ ነው? 40 ቀን። ለዕዝራ የጠፉ መጻሕፍት የተመለሱለት ስንት ቀን ጾሞ ነው? ኤልያስ ወደ ሰማይ ያረገ ስንት ቀን ጾሞ ነው? 40። እነዚህን ስትመለከቷቸው 40 ቀን ዋጋ ብዙ ጊዜ እላችኋለሁ አይደለም? ዋጋ ማግኘት ከፈለጋችሁ ቦታ፣ ሰዓት፣ ይዘት ሳትለውጡ ጸልዩ። ተመሳሳይ በአንድ ጉዳይ ላይ አጥብቃችሁ ከልባችሁ ለምኑ። ሰምታችኋል? ቦታ፣ ሰዓትና ይዘት ሳትለውጡ። ይዘት ማለት አንድ ጉዳይ አተኩራችሁ እየለመናችሁ፣ ቦታ ማለት ያችን ቦታ ምንም ብትሆኑ ሳትቀሩ እዛች ቦታ፣ ሰዓት ማለት በዚያችው ሰዓት በዚያችው በምትጸልዩ። ይሄ ምን ይባላል? ትጋህ ይባላል። ጌታ እንደነገረን መቼስ ተግቶ የጠበቀ ጌታው ባለቤቱ ሲመጣ ዋጋውን ይሰጠዋልና ስለሱ ነው። ካልሆነ ግን ጌታ መጥቶ ምንትኑ ዘእሰምዕ በእንቲአከ፣ ምንድነው ስለ አንተ የምሰማው ብሎ ይቀጣናል። ስለዚህ ጌታ እንዲህ በ40 ቀን አረገ።
ታዲያ የጌታ እርገቱ ሲደረግ ለጌታ እርገት አብነት ባይሆንም እንኳ እርገት እንደምን ይደረጋል እንዳይሉ አስቀድሞ ሄኖክን፣ ኤልያስን፣ እዝራን በአደባባይ እንዲያርጉ አድርጓቸዋል። በተለይ ኤልያስን ደቀ መዝሙሩ ኤልሳ እያየው ምስክርነት እየሰጠለት፣ ነገር ግን እነዚህ ቅዱሳን ያረጉ በእርሱ ስልጣን ነው። እርሱ ቢያሳርጋቸው ነው፣ በገዛ ስልጣናቸው አይደለም። ኤልያስን ያክል ታላቅ ቅዱስ ያረገ በእግዚአብሔር ስልጣን ነው። ወስዶ ያስቀመጥበት ቦታ አስቀምጦታል። ጌታ ያረገ ግን በገዛ ስልጣን ነው። የጌታ እርገት ምን ይባላል? በኃይል በክብር በስልጣን በምስጋና። በኃይል ቢሉ ኃይል የባህሪው ስለሆነ፣ በስልጣን ቢሉ ስልጣኑ የባህሪው ስለሆነ፣ በምስጋና ቢሉ ምስጋናው የባህሪው ስለሆነ። ታዲያ የጌታ እርገት መቼ ነው የተደረገ ብትሉ በጽንስ ነው የተደረገ። ስጋ ያረገ መቼ ነው? በጽንስ ነው። ዛሬ እርገት የምንለው እርገቱን ገለጠው በአደባባይ ነው። የስጋን እርገት አሁን ምንድነው የሚለው? ምንድነው ስንጸልይ አርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በክብር በጌትነት ወደ ሰማያት አረገ በአባቱም ቀኝ። ይሄ አነጋገር ስናስበው ሁልጊዜም ሁለት ነገር ማስተዋል አለብን። የመጀመሪያው በአባቱ ቀኝ ተቀመጠ የምንለው ስጋ በዘባነ ኪሩብ የተቀመጠ የጽንሰት ነው እንጂ የእርገት አይደለም። ነገር ግን በዘባነ ኪሩብ መቀመጡን መቼ ገለጠው? በእርገት በዚህ ዕለት ገልጦታል። በዛ ላይ ጌታ መውጣት መውረድ የለበትም። አባቶቻችን ይላሉ ጌታ ራሱ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ከሰማይ የወረደ ብሎ አምላክ ወረደ ማለት ሰው ሆነ ማለት ነው እንጂ እግዚአብሔር ወደ የትም አይወጣም፣ ወደ የትም አይወርድም። እግዚአብሔር አረገ ብለን ስንናገር እግዚአብሔር ወደ የትም አይወጣም። ሰው አምላክ ሆነ። እግዚአብሔር ወረደ ማለት አምላክ ሰው ሆነ። እግዚአብሔር አረገ ማለት ሰው አምላክ ሆነ ለማለት ነው። የዚህ ምስጋና ምስጢሩ በመላእክት አንደበት ይገኛል። ስብሐት ለእግዚአብሔር ሰማያት፣ በሰማያት ለእግዚአብሔር ክብር ይሁን ምስጋና ይሁን፣ ወሰላም በምድር ስምረቱ ለሰብእ፣ ሰው አምላክ ሆነ አምላክ ሰው ሆነ ብለው አመስግነዋልና። ስለዚህ የጌታችን እርገቱ በምስጋና ነው። ታዲያ አባቶቻችን ምን ይላሉ? ከስባሄ ዛቲ ዕለት በረከት ያሳትፈን ይላሉ። ከዚህች ቀን ምስጋና በዚህ ቀን ስንኳ ቅሉ ሰይጣንም አመስግኗል በግዱ። በዚህ ቀን ማን ብቻ ተጎዳ? ይሁዳ አይደለም። ያላመሰገነ የይሁዳ እድል ፈንታ ጽዋ ተርታ የሚደርሰው ነው። ለምን? ወሲመቶ ይንሣ ባዕድ ተብሎ የተነገረበት ስልጣኑን ያጣ ክብሩን ያጣ ኋላ መጨረሻም እንኳ ያ አሳልፈ የሰጠኸው እኮ አረገል ብለው ሲሉት አያለው ብሎ ተንደፋድፎ ሲወጣ አስቀድሞ ትንቢት ተነግሯል። ምን የሚል? የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር። እርገቱንም እንደ ጌታ አልፈቀደለትምና ተደናቅፎ ጨጓራው ተዘርግፎ ሞቷል። ስለዚህ ይሁዳ ሲኦልን አንዳንድ የዋሃን ሰባኪዎች ድሮ ልጅ እያሉ ሲያስተምሩ አስታውሳለሁ። ምን ይላሉ? ይሁዳ ታንቆ የሞተ በሲኦል ነፍሳትን ስለሚያወጣ አብሮ ለመውጣት ነው ምን ይላሉ? እቺ አሁን ፈጠራ ናት እንጂ አሁን ተጽፋ አልተገኘችም። ኋላ ደግሞ ምን ይላሉ? ታንቆ ሞተ። ትርጓሜውን ሳያስተውሉ እዚያ ማቴዎስ ወንጌል ላይ ታንቆ ሞተ ይለው የለ አልሞተም ታንቆ በእውነቱ። እና ምን አሉ? ምን ብሎ ሲሰብክ ሰማው። ታንቆ ሞተ። ከዛ 40 ቀን ነፍሱ ተራራ ለተራራ ስትዞር ቆየች። እና አንዳንድ ሰውም እንደሚያመጣው እግዚአብሔር ይወቅለት። እና ልጅ እያለን ነው አንዳንድ እንደዚህ አይነት ታሪኮችን ሰማ ነበር። ልክ እንደ ቡና ታሪክ ማለት ነው። ለሁሉም ቡና ስላችሁ ክለቡን አይደለም የሚጠጣው ቡና ታሪክ አለው አይደለም። አርዮስ ሆድ ጌታ ሲሰቀል ምናምን የሚባል ታሪኮች አሉ አይደል? ጥሩ ጥሩ የፈጠራ ታሪኮች በጣም የሰው አንጀት። በነገራችሁ ላይ አንድ ዘመናዊ ሰው ነው ምን ይላል? ለመታመን ከእውነት ይልቅ ውሸት በጣም ቅርብ ናት። ለምን? ውሸት በጣም ጣፍጣ ነው የምትቀርብ፣ በጣም ተቀምማ። አይታችሁ ከሆነ ከእውነተኛና ታሪክና ከተረት የትኛው ነው የሚስብ? ተረት ነው የሚስብ። ለምን? በደንብ ስራዬ ተብሎ እንዲህ ባደርገው ይጣፍጥልኛል ተብሎ ተቀምሞ ነው። እንደ ደህና ባለሙያ ወጥ ማለት ነው። እና እሱን ማስተዋል ይገባል። ለሁሉም ይሁዳን ከመሆኑ ቸሩ መድኃኔዓለም ይሰውረን። የዚህ ዕለት ምስጋና ምንድናት ቢሉ መላእክት 99ኙ ነገድ በፊት በኋላ በቀኝ በግራ ከበው እያመሰገኑ፣ ታዲያ ቅዱስ ሚካኤል ታውቃላችሁ ምንድን ነው ቅድም ሲያመሰግኑ ምንድን ነው ያሉት? በይባቤ ወበቃለ ቀርን። በይባቤ መላእክትን ሲያይ፣ በስብሐት ሐዋርያትን ሲያይ፣ አለቀርን ሚካኤልን ሲያይ ቅዱስ ሚካኤል ጌታ ሲወርድ ተከትሏል። እስከ ምጽንዓት ሐምስ ሚካኤል ተልእኮ እንደሚለው እስከ አምስተኛ ማዕረግ ተከትሎ ተሰውሮበታል። የአምላክን ሰው መሆን ምስጢር ከእመቤታችን በቀር ሌላ ፍጡር አልተረዳውም። አብሳሪው ቅዱስ ገብርኤል እንኳን ምስጢሩን አልተረዳውም። ብቻ ተናገረ። ለምን ለልየ አብሰርክዋ ለማርያም እምየ እንዳለው ምስጢሩ ብዙ ነው። እሱ ጌታ ሲያርግ ቀንደ መለከት፣ ቀንደ መለከት ሲባል ይሄ አንተ እንደምታውቀው አይነት ጥሩምባ ማለት አይደለም፣ ረቂቅ ነው። ያ ማለት በሚካኤል አዋጅ ነጋሪነት ማለት ነው እንጂ እንደዚህ እንደ ጥሩምባ ይዞ እየነፋ ማለት አይደለም። ደህና ዋላችሁ። በሚካኤል በቅዱስ ሚካኤል አዋጅ ነጋሪነት ራሱም እኮ የመቼ ነው። የሰኔውን አርኬ አይታችሁ ከሆነ ለየት ያለ ነው ከሌሎቹ አርኬዎች። ሌሎች ተአምራቱን የሚናገሩ ናቸው። የሰኔው አርኬ ግን ሰላም ለሚካኤል መሐሪ ውእቱ ወተአዛዚ ለሰብእ በዲበ ሰናይቱ ለቀርነ ዝንቱ መልአክ በድምፀ ንፋቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ ብሏል። ያዕቆብ ዘስሩግም አሚያ ይከውን ሰለስተ ጊዜ ንፋተ ቀርን፣ ክርስቶስ ዳግመኛ ሲመጣ ሲያርግም አዋጅ የነገረ ለዕርገቱ ሰማያውያን ስሙ እያለ እያወጀ ሚካኤል ቀድሟል። ሲመጣም ሚካኤል ቀድሞት ይመጣል። ከዚያ ውጭ ሐዋርያት አመስግነዋል። ደመናት እንዲያውም እኮ ደመና ተቀበለች ይላል። ምን እያለች? እያሸበሸበች እየዘመረች ያመሰገነች። መባረቅት ዝናማት እንዲህ ብዬ ስናገር አንዳንድ ጊዜ ምን ማለት ነው ብሎ አንዳንድ ሰው ግራ ይገባል። በተለይ ግዕዝ የማያውቅ ሰው ማን አመሰገነ? መላእክት አመሰገኑ። የሰው ልጅ አመሰገነ፣ ሐዋርያት። እፀው አመሰገኑ። እፀው ምንድን ናቸው? እሺ እንጨቶች፣ እጽዋት፣ አትክልት ማለት ነው። አይባን አመሰገኑ። እንስሳት፣ አራዊት፣ አዕዋፍ፣ ደመናት፣ ነፋሳት፣ መባረቅት፣ አብህርት፣ ቀላያት፣ እነዚህ ሁሉ አፍላጋት ሁሉ ወንዞች። ምክንያቱስ በጌታ ዕርገት ቀን ያላመሰገነ አይገኝም። ሁሉ አመስግነዋል። በዚህ ምክንያት ለዚያ ነው ሊቁ ቅዱስ ያሬድ ምንድን ነው የሚለው? ለየት አድርጎ ልክ የልደትና የዕርገት አለ አይደለ? አማን መንክር ስብሐተ ልደቱ፣ አማን መንክር ስብሐተ ዕርገቱ። በእውነት በተወለደና ባረገ ጊዜ የተደረገ ምስጋና ድንቅ ነው። አለ እኮ አይደል? አማን በአማን ሌሊት ሲሉ ሰምታችኋቸዋል። ማሕሌት አድራችኋል? ብዙዎቻችሁ አላደራችሁም። ቅዳሴ አስቀድሳችኋል? አስቀድሳችኋል? ጥሩ ጥቂት ነው። እስቲ ያላስቀደሰ ያስቀደሰ ውዳሴ ከንቱ እንዳይባል እስቲ ያላስቀደሰ ሁሉ ማለት ነው እንግዲህ ከእህቶች በቀር ባለፈው ነግራችኋለሁ። ዋጋ አሁን በዚህ ቀን አስቡ። እኔም ከነጠላው በቀር ነጭ አልለበስኩም። በዚህ ቀን ጌታ ብርሃነ መለኮቱ ገልጦ ክብሩን አሳይቶ መላእክት የሐዋርያት ሥራ ምዕራፍ 1 ላይ ምንድን ነው የሚለው? መላእክት ሲገለጡ ምን ምን ለብሰው? ነጭ ለብሰው ወርኃ ትፍሥሕት ነው ሲሉ፣ የደስታ ጊዜ ነው ሲሉ ነጭ። አሁን ዛሬ የለበሰ ሰው አለ? ካለ እሸልማለሁ። እስቲ የለበሰ ሰው አንድም ቢኖር ኑሮ መጽሐፍ እሰጥ ነበር። አቤት በወላዲት እንደው አንድ ሰው ተስቶት አይለብስም። ለዛም እግዚአብሔር ፈታሒ አምላክ ነው። ወንበሩ እንዲወጣ አድርጎ መሬት ላይ ለመጀመሪያ ጊዜ አስቀመጣቸው አይደል? ነጭ ልብስ ያለው ቢኖር ይሰቀቅ ነበር አይደል? እና የጌታ አማን በአማን የሚለውን ታውቁታላችሁ። መንክር ስብሐተ ዕርገቱ ግን መንክር ማንሻ አላት። አማን በአማን አማን በአማን መንክር። ሁለተኛዋ ላይ ግን መንክር ሳትደገም መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ። ቀላል ነው አይደለም? እስቲ በቅድስት ሥላሴ በእመቤቴ በቸሪቱ በቅዱሳኑ ስም አሁን በዚህ በሰማችሁ ተወዛንሱት። አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ መንክር ስብሐተ ዕርገቱ። ድንቅ ከሆነ ከጌትነቱ ከዕርገቱ ምስጋና ቸሩ መድኃኔዓለም ይክፈለን። ትምህርታችን ማንሻ ምን ነበረ? አስሩ ቀናት። ስለ አስሩ ቀናት ጥቂት ልንገራችሁ። ስለ አስሩ ቀናት ማንሳት የፈለጉት ከዚህ ጀምሮ 10 ቀን ስትቆጥሩ መንፈስ ቅዱስ የወረደበት ነው። አብዛኞቻችን በልጅነት ያገኘነው መንፈስ ቅዱስ አለ። በረድኤት ግን ስራ የሚያሰራው ግን የለም። አብሮን ታውቁታላችሁ። በጣም በዚህ ዘመን ክርስትና የሞተ ለዛ ቅድም ገብቼ በጣም አሰብኩ ተጨነ። አንዳንዴ እዚህ በውጭ ያሉ ወንድም እህቶቻችን ተማሪዎች ስላሉን ለነሱ የግድ እዛ ፌስቡክ ምናምን ገብተን እንኳን አደረሳችሁ ማለት ይገባኛል፣ እንዳለብኝ ኃላፊነት ማለት አለብኝ። ግን እንኳን አደረሳችሁ ከማለት ውጭ ሌላ ምን ልበል? ምንም ብል ትርጉም ለሰው ለምዶታል። ሰው በጣም ይሄ ጆሮ ጠገብ መሆን አለ አይደለም። ለመዝሙሩም ጆሮ ጠገብነን፣ ለቅዳሴውም ጆሮ ጠገብነን፣ ለስብከቱም ጆሮ ጠገብ፣ ለሁሉ ነገር ጆሮ ጠገብነን። ስለዚህ ዝም ብዬ አንዲት ምኞቴን ተናገርኩ። መድኃኔዓለም ክርስቲያን ለመሆን ያብቃን ብዬ ወጣሁ። ምክንያቱም ክርስቲያን ስላልሆንን አንድም ክርስቲያን እኔ አሉ የእውነት ክርስቲያኖች ግን መሆን የሚገባቸው ሰዎች ግን ክርስቲያን አልሆንም። ክርስቲያን እንድንሆን እስኪ 10 ነገር አስሩን ወይም 10 ቁጥር ያላትን ምስጢር አስተውለን የሚቀጥለው 10 ቀናትና አጠቃላይ ህይወታችንን እንደ 10 ቀን አስበን እንኖርበት። እስኪ ስለ 10 ቁጥር 10 ቁጥር ቀላል አይደለችም። በትርጓሜ በዚህ ቀን የሚተረጎም ትርጓሜ አለ። ጌታ በተነሳ በ50 ቀን ባረገ በ10 ቀን መንፈስ ቅዱስ ላከላቸው። በ10 ቀን እቺ ናት የትምህርት መነሻ። በ10 ቀን መንፈስ ቅዱስ ላከላቸው። እስከዚያ ከምን ኑሮ ቢሉ ከአስሩ ማዕረግ የወጣን እኛ ነበርንና ወደ ቀደመ ቦታችን እንደመለሰን ለማጠየቅ፣ አንድም ከዘጠኙ ዓለመ መላእክት አንዱን ዓለመ ስጋዌ ያላመኑ ነበሩና እነሱን ሲያስተምር ሰንብቶ ምነዋ ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ ሌላው ይከፈልበታልን ቢሉ ነገር ከቀደመው ይገባል። አንድም እኔ አስሩን ቃላት አስሩን ሕዋሳት ጠብቄ መንፈስ ቅዱስን ላኩላችሁ፣ እናንተም አስሩን ቃላት አስሩን ሕዋሳት ብትጠብቁ መንፈስ ቅዱስን እሰጣችኋለሁ ሲል ነው ይላል። አሁን ያልኩት ጥቂቶቻችሁ ገብቷችሁ ይሆናል። እንዲገባችሁ ግን የአስርን ቁጥር ነገር መጀመሪያ እናንሳ። 10 ቁጥር ካላት ትርጉም መካከል ጥቂቶቹን እንጥቀስ። የመጀመሪያው በሰማይ 10 ከተሞች እንዳሉ ታውቃላችሁ ብዬ ተስፋ አደርጋለሁ። በሶስቱ ሰማያት 9 ከተሞች፣ ኢየሩሳሌም ሰማያዊት አንድ ተብላ መላእክትና የሰው ልጆች በአጠቃላይ ፍጡሩ ነው ስሜን ቀድሱ ርስቴን ውረሱ ብሎ የፈጠራቸው ሰውና መላእክት ስንት ከተማ ነው ያላቸው? 10። በኤረር 3፣ በራማ 3፣ በኢዮር 3። ከዛ ኢየሩሳሌም ሰማያዊት ታቦት ዘሩር ያለችበት ስፍራ አንድ አለ። ስንት ሆነ በአጠቃላይ? ያቺ 10ኛዋ ማዕረግ ዲያብሎስ ከነሰራዊቱ ለእነሱ ነበር የተሰጠችና ኋላ አዳም ሲፈጠር ለእሱ ትሰጣለች። ቅድም የሰማችሁት ከዘጠኙ ዓለመ መላእክት አንዱን ዓለመ ስጋዌ ያላመኑ ነበሩ ማለቱ ያላወቁ ነበሩና ለነሱ ለመንገር አምላክ ሰው የሆነ የሰው ልጅ ቅድም ከአስሩ ማዕረግ የወጣን ነበርን ብሏል። እሱን በኋላ እመጣበታለሁ። አንዱን ዓለመ ስጋዌ ያላመኑ ማለት የሰው ልጅ የሚገባባት ርስት መንግስተ ሰማያት እንዳለች ለመላእክት ለመንገር ብሏል። ለሁሉም 10 ቁጥር 10ሩን ከተሞች ይወክላሉ። በአስሩ ከተሞች ውስጥ የተቀደሰ ካልሆነ በቀር ማንም አይገባም። በዚያ ላይ እንድታውቁት የሚያስፈልገው በአስሩ ከተሞች ውስጥ ያለ ስፍራው የሚገኝ የለም። በኤረር 3 አሉ። በሶስቱ ከተሞች ከታችኛው ከተማ ያለው መካከለኛው ከተማ ወዳለው አይሄድም ካልታዘዘ በቀር። ሁሉም ቤት ነው የሚገኘው በስፍራው። ቤተክርስቲያን ለዛ ነው። ዛሬ አይታችሁ ከሆነ ሁሉ ህገወጥ ነው። ለምሳሌ ቅኔ ማህሌት ላይ ክህነት የሌለው ሰው ምን ይሰራል? ክህነት የሌለው ሰው ሃይማኖታዊ ለምን ያነባል? ቅኔ ማህሌት የመዘምራን ስፍራ ነው። ምስራቁ የካህናት የአገልግሎት ስፍራ ነው። ይኸውላችሁ የማይቆርብ ሰው ቅድስት ላይ ቆሞ ማስቀደስ አይችልም። ዛሬ የባስ ብሎ መቅደስ ላይ ቆሞ የማይቆርብ ሰው ያስቀድሳል። የቆራቢ ስፍራ አለው። ሴት የተለያየ ነው የምትሆነው። ደናግል የሚቆሙበት የራሳቸው ቦታ። ደናግል ድንግልና ወደሌላቸው ስፍራ አይሄዱም። መነኮሳት ወደ ህጋውያን ስፍራ አይሄዱም። በቄሱ ስፍራ ዲያቆኑ፣ በዲያቆኑ ስፍራ ንፍቅ ዲያቆኑ፣ በንፍቅ ዲያቆኑ አናጉንስጢስ፣ በአናጉንስጢስ መዘምር በመዘመር አጻዊ ሆህት በአጻዊ ሆህት ምእመን አይቆምበትም። ይሄ በመላእክት ስርዓት ነው። ስለዚህ 10 ቁጥር ከሚያስተምረን ነገሮች መካከል አንደኛው የከተሞች ቁጥር ብቻ ሳይሆን በዚያ ከተማ ያለ ስርዓት ነው። አንዱ ወደ አንዱ በግድ ካልታዘዘ፣ ስልጣን ከእግዚአብሔር ካልተሰጠው አይሄድም። ሁለተኛ 10 የተባሉ በብሉይ ኪዳን ከአዳም እስከ ኖህ ያሉ አባቶች ናቸው አይደለም? ደጋግሜ እነግራችኋለሁ። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜ፣ ኖህ፣ 10ሩ አባቶች። እነዚህ 10ሩ አባቶች እግዚአብሔር ሕግን ሳይሰጣቸው በሕገ ልቡና እግዚአብሔርን ስላከበሩ ምን ተባሉ? 10ሩ የአባቶች አለቆች፣ 10ሩ አርእስተ አበው ይባላሉ። እግዚአብሔር 10 አድርጓቸዋል። እንኳን ሕግ ተጽፎላቸው ሕግ ሳይጻፍ በሕገ ልቡና እግዚአብሔርን ያከበሩ ከጥፋት በፊት የነበሩ እግዚአብሔር ከጥፋት ያዳናቸው የጠበቃቸው 10 አባቶች አሉ። ሌሎቹ አሰርቱ ትእዛዛተ ኦሪት ናቸው። ከኔ በቀር ሌሎች አማልክት አታምልክ ከሚለው ባልንጀራ እንደ ራስህ ውደድ እስከሚለው ድረስ አሰርቱ ትእዛዛተ ኦሪት። ክርስቲያን ስለመሆን ነው የምናስበው። ስርዓት መጠበቅን አንስተናል አይደለም? እንኳን ሕግ ተሰጥቶት በሕገ ልቡና ስርዓት መጠበቅን በሁለተኛው 10 አነሳን። በሶስተኛው 10 ደግሞ የተጻፈን ሕግ መጠበቅ ነው። የተጻፈን ሕግ መጠበቅ። ከዚህ በኋላ ላለው ሌሎችን ምክንያቶችን ማምጣት እንችላለን። ነገር ግን ሁለት ብቻ ልጨምርላችሁ፣ ሶስት ስለጠቀስኩኝ አንድ ሶስት ልጨምርና ስድስት እናድርገው። ሌሎኞቹ ቅድም መዝለል ያልነበረብኝ ከመላእክቱ ጋር በ10ሩ ከተሞች 10 የመላእክት አለቆች አሉ። 10ሩ የመላእክት አለቆች ሲባሉ የአለቃ አለቃ ናቸው። ቅዱስ ሚካኤል የሁሉ የበላይ ነው። አምስተኛ የሰው ልጅ 10 ሕዋሳት አሉ። ቅድም ብያቸዋለሁ። 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስን እሰጣችኋለሁ ብሏል። 5 በውጭ 5 በውስጥ አለን አይደለም? 10ሩን ሕዋሳት ብትጠብቁ የውጭዎቹንም የውስጡንም ከኃጢአት ብትጠብቁ በጎ ብትሰሩባቸው ዮሐንስ አፈወርቅ ይላል አይደለም? ቅዱሳት ለቅዱሳን የሚለው ሲተረጎም የሰው ልጅ ከኃጢአት መንጻቱ ብቻውን አያጸድቀው። እንዴት ዋላችሁ? እግዚአብሔር እጆች ንጹህ ብቻ እንዲሆኑ አይደለም የሚፈልገው፣ እንዲይዙ ይፈልጋል። ገብቷል? አለመስረቅ ብቻውን አያጸድቅም፣ መመጽወት አለበት እጅ። አለመስረቅ የተገባ ነው፣ መልካም ነው፣ ብቻውን ግን በቂ አይደለም። ለዚያ ነው ዮሐንስ አፈወርቅ ምን ይላል? የሰው ልጅ ስጋው ደሙን ለመቀበል ከኃጢአት መንጻት ብቻ አይበቃውም። ለዛ ነው ቅድሳት ለንጹሐን አይደለም የሚለው፣ ቅድሳት ለቅዱሳን ነው የሚለው። ንጹሐን ማለት ከኃጢአት የተከለከሉ፣ ቅዱሳን ማለት ከኃጢአትም ተከልክለው ወይ ንስሐ ገብተው መልካም የሰሩ ቅዱሳን ይባላሉ። ንጹሐን ከኃጢአት በመከልከል ብቻ ነው ንጽህና። ስለዚህ ነገር 10ሩን ሕዋሳት መጠበቅ አምስተኛው ትርጉም ተብሏል። ስድስተኛው ትርጉም የወንጌል 10 ቃለ ብፅዓን አሉ አይደለም? ጌታ እንደሚያደርጉ ብፁዓን ናቸው እያለ ክርስቲያን ለመሆን ተመልከቱ። ሊቃነ መላእክትን የምንመስልበት አለ፣ በከተሞች የተማርነው አለ፣ በ10ሩ አባቶች፣ በኦሪቱ ትእዛዛት፣ በሕዋሳት። እዚህ ጋር ደግሞ ጌታ በማቴዎስ ወንጌል ምዕራፍ 5 እና በዮሐንስ ወንጌል ምዕራፍ 13 ላይ 10 ቃለ ብፅዓን አስቀምጧል። ክርስቲያንን ክርስቲያን የሚያሰኙ። ይሄ ስድስተኛ ትርጉም ነው። የመጨረሻ ሰባተኛው ከ10ሩ ማዕረግ የወጣን ማለቱ እግዚአብሔር ለሰው ልጆች በቅድስና የሚረማመዱባቸው እንደ መሰላል ስንት ማዕረጋት ሰጥቷል? 10። በቃላችሁ ፈጠን ብላችሁ መቁጠር ትችላላችሁ። አንደኛ ዋይ የለም። እዚህ በፊት 10ሩ ማዕረጋት ብለን ስራዬ ብለን ስንት ሳምንት ወስደን አልተማርንም? ወጣኒ ማዕከላዊ ፍጹም ተብሎ ቀረባችሁ። ፈጠን ብሎ እጅ ያወጣ ቢኖር አሁንም መጽሐፍ ነበረው። እኔ ራሴ እመልስና ራሴ ወስደዋለሁ መጽሐፉን። ያው ወትሮ ነው እኔ ጋር ስላለ መውሰድ አይባልም። አንደኛ ጽማዌ፣ ሁለተኛ ልባዌ፣ ሶስተኛ ጣዕመ ዝማሬ፣ አራተኛ ኩነኔ፣ አንዳንዶቹ አንብ ይሉታል። አምስተኛ አንብ፣ ኩነኔን አራት ካሉ አንብ አምስተኛ፣ አንብን አራተኛ ካሉ አምስተኛ ኩነኔ፣ ስድስተኛ ፍቅር፣ ሰባተኛ ሁሰት፣ ስምንተኛ ንጻሬ መላእክት፣ ዘጠነኛ ተሰጥሞ ብርሃን፣ 10ኛ ነጽሮተ ስሉስ ቅዱስ ወይም ከዊነ እሳት ነው። ይሄ በሌላ ትርጓሜ ይቀየራል። አንደኛ ሃይማኖት፣ ሁለተኛ ጽማዌ፣ ሶስተኛ ልባዌ፣ አራተኛ ጣዕመ ዝማሬ፣ አምስተኛ አንብ፣ ስድስተኛ ኩነኔ፣ ሰባተኛ ንገሩኝ እንጂ ፍቅር እንዘለዋለን። ሁሰት። ስምንተኛ ንጻሬ መላእክት፣ ዘጠነኛ ተሰጥሞ ብርሃን፣ 10ኛ ፍቅር ናት። ነጽሮተ ስሉስ ቅዱስ ፍቅርና ከዊነ እሳት አንድ ናቸው። ከፍቅር በላይ ምንም ማዕረግ የለም። የጌታ የመጨረሻ ስራ ጌታ አባቶቻችን ምን ይላሉ? ስራውን በትትና ጀምሮ በፍቅር ጨርሰው ይላል። ክርስትና ይሄ ነው። በትትና ጀምሮ ማለት በግርግም አይደለ? ድሆች በሚወለዱበት ቦታ ተወለደ አይደል ጌታ። ኋላ የመጨረሻ ስራው ምንድነው? መሰቀል ነው አይደለም? ስለማን ፍቅር? አዎ ፍቅሩን የገለጠ በመሰቀል ብቻ አይደለም። አባ ስረይ ሎሙ ብሎ ለጠላቶቹ ምሕረትን በመስጠት ጌታ በፍቅር ጨርሷል ስራውን፣ የማዳን ስራውን ማለት ነው። ስለዚህ እነዚህ 10 ማዕርጋት አሉ። 10ሩም ማዕርጋት በእውነቱ አይታችሁ ከሆነ ሶስቱ የመጀመሪያ ማዕርጋት ምንድነው የሚባሉ? የወጣኔ አይደለም። ለምሳሌ እኛ ብዙ ጊዜ ሰዎችን ወጣኔ እያልን እንጠራለን አይደል? ለምሳሌ ሰለስቱ ምዕት 10 ዓመት 12 ዓመት ምናምን የቆያል አይደለም? ካለ ነው እሱም ማለት ያው በስጋ አለ። የዛሬ ለእንጀራ አይደል የመጣ? አዎ። ግን ለስሙ ስንት ዓመት ሰብሳቢ ተደርገ ቆይታል። ያኛው ሰብሳቢ ሳለ ምን እያደረገ ነው? ምን ስራ ይዛል ደግሞ? ቃለ እግዚአብሔር መማር ነው እንጂ ስራ ብሎ ይሄ እኮ ነው። አሁን የቅድስት ማርታን ነገር ልናመጣው ነው። መጽሐፍ እኮ ያመጣዋል። ማርታ ማርታ ትሰሪ ብዙሃ ህዳጥ ያክል ብሏል ጌታ አይደለም? ማርታ ብዙ ትደክሚያለሽ፣ በቃ ትንሽ ይበቃል። ቀን ሙሉ ሲደከሙ ለስጋ ለሆድ ቢቀርስ ተማሩ። አሯል እኮ መጧል መሯል ጠጃችሁ ተማሩ ጨምሩ ልጆች እባካችሁ ይባላል አይደለም? መማር ጥሩ ነው። ምን ለማለት ነው? ሰውን ወጣኔ አትበሉ። ምክንያቱም እናንተ ራሳችሁ ወጣኔም አይደላችሁ። ሲጨንቀን አንድ አምተን የለ ማዕረግ ምንድነው የሚባለው? ቅድመ ወጣኔ የሚባል ከዚያም ከደረስን ነው ካለንበት ነው። ስለዚህ 10 እነዚህን ሁሉ 10 7 አስሮችን አየን አይደለም? ጌታ ግን 7 ነው። ተው ራስ እየዘለልክ 6 አትበል። ልድገምላችሁ 7 መሆኑን። 10 ከተሞች አለን አይደለም? 10 ሊቃነ መላእክት 2፣ 10ሩ አባቶች፣ 10ቱ ትእዛዛተ ኦሪት፣ 10ቱ ቃለ ብፅዓን፣ 10 ሕዋሳት፣ 10ሩ ማዕረጋት እና ታዲያ 7 ነው። ከዛ ጌታ ደግሞ 10 ቀን ሐዋርያቱ የትም ሳይሉ ምንድን ያላቸው? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይለ ማርያም፣ ከአርያም መንፈስ ቅዱስን እስክልክላችሁ ኃይልን እስክትለብሱ በኢየሩሳሌም ተቀመጡ አላቸው። 10 ቀን ተግተው ቢጸልዩ መንፈስ ቅዱስ ልኮላቸዋል። ፍሩሃን የነበሩ ጥቡዓን ሆነዋል። ከብሌት ታድሰዋል። በአእምሮ ጎልምሰዋል። ቋንቋ ተናግረዋል። ምስጢር ተርጉመዋል። ሀተታ ሰጥተዋል። ይሄ ሁሉ በምን ተደረገ? 10 ቀን ቢተጉ። ስለዚህ የ10 ቀን ትርጉም አባቶቻችን ፍጹም ቁጥር 2 ገጽ ነው ያለው። እንደ ዕብራውያን 7፣ እንደ ዓለም አብያተ ክርስቲያናት ስምምነት ደግሞ 10 ቁጥር ፍጹምነት ያለው ነው። እስመ ሁልቅ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንደሚለው ሁሉ 10 ቁጥር ፍጹም ነው። ፍጹም ማለት አቅም በቻለው ትጋ ነው። እነዚያን ሁሉ ምሳሌ የሰጠነው ለዛ ነው። 10 ቀን ማለትም እግዚአብሔር የሰጠህን እድሜ በአጠቃላይ እንደ 10 ቀን ቁጠረውና፣ በነገራችሁ ላይ የተሰጠን እድሜ በመላእክት አቆጣጠር 10 ቀን እንደማይሞላ ታውቃላችሁ አይደለም? ምክንያቱም እዚህ ዓለም ላይ 10 ቀን የኖረ ሰው የለም። ማቱሳላ 10 ቀን ሊሞላው ትንሽ ቀን ሲቀረው ምን 10 ቀን አንድ ቀን ሊሞላው ነው እንጂ አይደለም? ምንድነው የሚለው ቅዱስ ጴጥሮስም ቅዱስ ዳዊትም እስመ አሰርቱ ምዕት ዓመት ከመ ዕለት እንተ ትማልም ሀለፈት። ቅዱስ ጴጥሮስ ምን አለ? 1000 ዓመት እንደ ስንት ቀን ነው አለ? ስለዚህ ማቱሳላ እንኳ ከእድሜው አንድ ቀን አልሞላም። እግዚአብሔር ግን 10 ቀን ሰጥቶናል። እችን 10 ቀን ግን ለሌላ ትርጉም ላመጣት ነበር። ከዚህ ጋር በተያያዘ ሰሞኑን ብዙ መልእክት እየተናገርኩ ስለሆነ ይቅርብኝ። የበፊት የፊቱን ፍሬ ካፈራችሁበት 10 ቀን ሌላ ቀን በምክንያት ተመልሼ እንደገና አስተምርበት ይሆናል። እግዚአብሔር ከፈቀደ ወይ ጰራቅሊጦስ የሌላው ቀን እግዚአብሔር አምላካችን 10ሩን ቀናት አስተውለን እንድንጠቀምባቸው ጸጋውን ያድለን። ሁለተኛው የእመቤታችን የመጨረሻ የመገለጧ ቀን ዛሬ ነው። ከዚህ በኋላ እንድታውቁት ከእመቤታችን 33 በዓላት በጣም ብዙ ያሉባቸው ወራት ታኅሳስ፣ ግንቦትና ነሐሴ ናቸው። ከ33ቱ 7ቱ ያሉት ነሐሴ ውስጥ ነው። 6ቱ ያሉት ግንቦት ውስጥ ነው።
ስድስቱ፣ አምስቱ ያሉት ታኅሳስ ውስጥ ነው። ስለዚህ 11 እና ስንት ነው የሚሆነው? 18 አጠቃላይ በቃ 18 እዚህ ውስጥ ነው ያሉት። ለሁሉም የእመቤታችን የመገለጧ ዛሬ ማጠቃለያው ቀን ነው። ለዚያ ነው ወሚጥ ማዕተከን 5 ቀን ተከታታይ በሉት ብዬ ያልኩኝ። በዚህ ቀን የእናታችን የቅድስት ሰሎሜ ዓመታዊ ዕረፍት በዓሏ ነው። ቅድስት ሰሎሜ እንደምትመለከቷት ብጽዕት ሰሎሜ፣ በተደጋጋሚ ስለ ቅድስት ሰሎሜ ተነጋግረናል። ግን ቅድስት ሰሎሜ ጌታ ሲጸነስም ሲወለድም ሲሰደድም ሲያድግም ሲጠመቅም ሲያስተምርም ሲያዝም መከራ ሲቀበልም ሲሞትም ሲነሳም ሲያርግም መንፈስ ቅዱስን ሲልክም ከዛም በኋላ የነበረች ከእመቤታችን በቀር ብቸኛዋ ሴት እሷ ነች። በሁሉ ስፍራ የነበረች። እግዚአብሔር በዚህ ምክንያት የክብር ክብር የዋጋ ዋጋ ሰጥቶታል። ትናንት ካከበርናት ከቅድስት ዮሐና ጋር ዛሬ ዕረፍት በዓሏ ነው ቅድስት ሰሎሜ እናታችን። እነ ቅዱስ አባ ሄሮዳ በዓለ ኪዳን ናቸው። እነ ቅዱስ ኮጦሎስ ዘእንዴናው በተለይ በዘመነ አርያኖስ ሰማዕትነት ቢያመልጠውም በኋላ በተነሳው መኮንን ሰማዕትነት የተቀበለ ነው። ዛሬ ቅባ ሜሮን ነው አይደለም? ሜሮን ቅብዕ ዘይቄድስ ኩሎ ለትእምርት በኀቤነ እስከ ዮም ሀሎ እንዳለ ጌታ የዮሴፍ በትሮችን ቢሶስ ለምለም የሆነ ቦታ ላይ ሄዶ መጣሪያ በሚባል አገር ማዶ እንጨቱን ሰባብሮ ተከላቸው። ትልልቅ ዛፎች ሆኑ። እነዚያ በለሳን በለሶን ተብለዋል። ከዚያ ቅባ ሜሮን ፈልቆ ለዘላለም ጸጋ ዋጋ ስናገኝበት እንኖራለንና የሁሉ ጸጋ በረከት ይደርብን። ማጠቃለያችን የዕለቱ ዝክር ነው። እንግዲህ የእመቤታችንን የልደቷን ነገር 7 ቀን በአፍአ ሲከበር ቆይቷል። ይህን ያክል መዘግየት በእርግጥ አይገባም ነበረ፣ ስለ ስንፍና ነው። ስለዚህ ማጠቃለያ የሚሆነው የሚቀጥለው ዓመት እመቤታችን ከልደቷ ጸጋ ዋጋ እንድታደርሰን ዛሬ መቼም ከዚህ በፊት ስለት አልተቀበላችሁም ብዬ ተስፋ ነው። የዛን ቀን ስለት ተቀበላችኋል። ስለት አይደለም የምትል ነበርክ እንዴ? የእውነት ድግሳ ድግሱም አጠፋማ። ደግሞ የገረመኝ የንፍሮ ወጪ ዛሬ ስጠይቅ እናንተ ቀለብ አድርጋችሁት ከረማችሁ ነው መሰል በደንብ ነው የተበላ የንፍሮ በእውነቱ። በእርግጥ የእውነቴን ነው፣ ገንዘብ እንኳ የበጀትኩት ብዙ ነው የነበረ ከዚያ በላይ። ምክንያቱም ውጭ ያሉ ልጆች ናቸው እኮ ነው። አሁን አምና በግ ብዬ ተሳልኩ አይደለም ነግሬያቸዋለሁ። ስለቱ የኔ ነው፣ ከፋዩ ግን እግዚአብሔር ነው የሚያዘጋጅ ብያለሁ። ታቻ አምናም እንደዚያ ነው የነበር። አሁን ዘንድሮም የከፈለው ያውቁታል፣ እነሱ ይልካሉ። አሁንም ለሚቀጥለው የኔ ስለት አይቀየርም። እንግዲህ ቸሪቱም አምላክ ሁላችን ብታደርሰን፣ ሁላችን ሲባል ሰው ሊጎድል ይችላል። እሱ የእግዚአብሔር ስራ ነው። ስለቱ አይጎልም። እገሌ መካከላችን ስለሞት አይባልም። ስንኳ ሌላ አልኳችሁ፣ አስተማሪውን እንኳ እግዚአብሔር ቢሸክፍ ስለቱ ያው ተናግሬያለሁ፣ ከፋይ አለ ይከፍላል። ግድ ማን ነው? እኔ እኮ አላውቀውም። እግዚአብሔር ሰዓቱ ሲደርስ ልባቸውን ብድግ ያደርገዋል። እኔ ነኝ የአምናውን ስለት ምከፍል ይላሉ። ይኸው ተከታታይ ዓመት የሚከፍሉ አንድ ሰውም እንዳይመስላችሁ። አምና የከፈለ ሌላ ነው። አሁን ዘንድሮ የከፈለ ሌላ ነው። የሚቀጥለው ዓመት የሚከፍል ደግሞ ሌላ ነው። እንዲያውም ከፋዮቹ ሁለት ሶስት እየሆኑ ለነዳያን አድርገ ነው። ስለዚህ እግዚአብሔር አምላካችን ከሃይማኖት ከምግባር ከደጁ ከተቀደሰው ስፍራ ሳይለየን ለከርሞ ቢያቆየን ያው የተለመደ ነው። ያው የሚገዛው ይገዛዋል በጉን፣ የሚበላ ይበላዋል በጊዜው። እሱ አንድ ነው። ሁለተኛ አምና ኩታ ብዬ ተናገርኩ አይደለም? ስትታሹ ስታሹ ሳይገዛ ዓመት ደረሰ አይደል? እኔ አይመለከተኝም። እኔ ግዙ ብዬ ሰጥቻለሁ፣ የእናንተ ዕዳ ነው። አሁንም ቢሆን ለሚቀጥለው ዓመት የሆነው ስለት በዚህ ዓመት ስጋው ደግሞ የተቀበላችሁ ካላችሁ ለመጀመሪያ ጊዜ ይመለከታችኋል፣ ማስገዛት ትችላላችሁ። ግን ደግሞ ኩታ ሲባል አሁን በጣም ተወዷል አሉ። መጀመሪያ ግዙ ብላችሁ ብትገዙ አሁን በአራት እጥፍ ሂዷል። የእውነቴን ነው። የኔ ከነኪስ አይደለም የሚወጣ የጉባኤ አገልግሎት ገንዘብ ነው። በእውነቱ እኔ እንኳን ለእናንተ ኩታ መገዛበት ለራሴ መገዛበት የለኝ። ከአገልግሎት እኮ ነው የሚነሳው የገንዘብ። ከአገልግሎት እምላችሁ ወንድሞቻችን አንዳንድ የአስራት ያልሆኑ የሚልኳቸው ገንዘቦች አሉ። የአስራት ገንዘብ የአስራት ነው። የአስራት ያልሆኑ ለአንዳንድ ነገር ሊያስፈልግ ይችላል ወንድሞች የሚልኩትን ነው። ያ ለነዳያን መሆን ይችላል። 400 ብር ይሸጥ የነበረ የ2000 የገባ ልብስ አለ ኩታ 1600 ምናምን እያሉት። ስለዚህ አሁንም ቢሆን ቶሎ ብታስገዙ ነው የሚሻላችሁ። ወላ ነጠላም ብትሆን ቶሎ አስገዙ። የአንድ ሰው መርቀን ልከናል። ውጭ ጭቅጨቅ አድርገው ጎበዝ ናቸው ወስደዋል። ስለዚህ አሁንም የኩታው ስለቱ ይቀጥላል። ያው አንድ ሞክት ያልነው ስለትም ይቀጥላል። እናንተ እንዳቅማችሁ ተሳሉ። ግን እባካችሁ ተስላችሁ ስለት ይኖርብኝ ይሆን አትብሉ። አሁን አንዳንድ ሰው ይደውልና ከውጭም ሆኖ አምና ተስዬ ነበር ስለቱ ጠፋኝ ምን ላድርግ ይለኛል። አሃ ይህ እኮ ራሱ ንስሐ ያስፈልገዋል። አንዳንድ ጊዜ ከተሳላችሁ ጻፉት። እዚህ መጻፍ ብቻ ሳይሆን በራሳችሁም ጻፉት። ለእግዚአብሔር ታማኝነታችሁ የምትገልጡበት አንድ መንገድ ነው።
ጻፉት። የእኔ ትንሽ ከፍ ያለው ስለት ስለሆነ ማንም አይረሳውም። ለራሱ ሲል ሁሉም ያስታውሰዋል። ችግር የለውም ብጽፈውም ባልጽፈውም። የእናንተ ግን ይረሳባችኋል። ስለዚህ ስለታችሁ ውስጥ በነገራችሁ ላይ መሳል ግዴታ ነው። ስለትህ ከፈለክ እንዲህ ከፍላለሁ እኮ አይደለም፣ መጥቼ ኪዳነ ምሕረት ምንም የሌለ ከሆንክ ከደጅሽ እሰግድልሻለሁ፣ በቃ ተገኝቼ እማራለሁ ልትል ትችላለህ። ማጻፍ ደግሞ ግዴታ አይደለም። የሚጻፈው እንዳይረሳ ነው እንጂ እንደ ፍርድ ቤት ዕቃ አለብህ ምናምን ብሎ ለማስታወስ አይደለም። ስለ ፍቅር እንጂ በግዴታ የሚደረግ ነገር ስላልሆነ፣ ስለቱ ግን በዋነኝነት ማተኮር ያለበት ለስጋው ደግሞ ያልበቃ ለስጋው ደግሞ እንድንበቃ እንዲህ እንዲህ አይነት ነገር ብዙ ባትጽፉት ጥሩ ነው። ዝም ብላችሁ ስትሳሉ የልባችሁን በልባችሁ አድርጉና ግን ለከርሞ በቸር ያድርሰን ነው እንጂ እንዲህ ቢሆን እንዲያ ቢሆን ብላችሁ እንዳትጽፉ። የሁሉም ስለት ተመሳሳይ ነው። ለከርሞ ቅድም ያልኩት አለ አይደለም፣ ከሃይማኖት ከምግባር ሳያጎልን ከደጁ ከቅድስናው ስፍራ ሳይለየን ብለን እቺ ናት የጋራ ስለት ናት። ሁሉም ሰው የሚጻፍ እንደዛ ነው። የተለየ ነገር ካላችሁ ስለ እግዚአብሔር ተናገሩ። ግን ለእግዚአብሔር የምትናገሩት የስጋው ደግሞ ጉዳይ፣ የንስሐ ጉዳይ፣ በውጭ ሀገር የሚኖሩ ደግሞ የተለያየ መከራ ያለባቸው አለ። የበሽታ ችግር ያለበት አለ፣ ጭንቀት ያለበት አለ፣ እንቅልፍ ያጣ አለ። በነገራችሁ ላይ እንቅልፍ ቅድም አንዲት እህት ደውላ እንቅልፍ አጥቼ አደርኩ እባክህ ጸሎተ ማርያም ድገምልኝ አለች። አንቺ እንዴት የተቀናጣሽ ነሽ? ስንት ዓመት እንቅልፍ የማይወስዳቸው ሰዎች አሉ እኮ። ሲጀመር ዛሬ ሌሊት ሊቃውንቱ ቀጥ ብሎ አይደል ያደሩ። ጸሎተ ማርያም እንድገምላቸው እንቅልፍ እንዲመጣቸው። አንድ እንቅልፍ አጣ ብሎ ጥጋብ እኮ ነው። አሃ የእውነቴን ነው። አሁን እገሌ ያለለም አንዲት እህት አለች፣ ሁልጊዜ እየደወለች የምታዝን ምንም እንቅልፍ ተኝቼ አላውቅም ነው የምትለው። እውነት ለመናገር ከባድ ነው። ከ3 ከ4 ቀን በኋላ አይምሯችሁ ግን በስልጣን እግዚአብሔር እንደተያዘች አውቃለሁ። አይዞሽ ከማለት በቀር እና እንግዲህ በማህበር ጸሎት በሌላም ከማድረግ በቀር እንግዲህ ሌላው የእግዚአብሔር ስራ ስለሆነ ማለት ነው። ስለዚህ የልባችሁን በልባችሁ ለእግዚአብሔር ተናገሩ። እዚህ የሚጻፈው ቅድም ያልኳችሁ ነው። ያችን ርዕስ ያልኩን ከሃይማኖት ከምግባር ሳያጎለን ከደጁ ከቅድስናው ስፍራ ሳይለየን ለዓመት ያድርሰን የምትለው ነገር ከላይ እንደ ርዕስ ትጻፋለች። ሁልህም ትፈልግ 1 ብር ትፈልግ 50 ሳንቲም ከሌለህም ተው፣ ብቻ ስዕለት ግድ ነው። ለምን አባቶቻችን ይህንን ነገር ያስቀመጡልን ለምንድን ነው? በዚህ ዓለም እግዚአብሔር ቢሰጥ ቢሰጥ ለኢያቄም ወሐና ስዕለት የሰጠውን ነገር ለማንም አይሰጥም። ለኢያቄም ወሐና የሰጣቸው እናቱን ነው። ስለዚህ ሰው ለምኖ ድንግል ማርያምን ማግኘት ይችላል። ታዲያ ትልቁ ልመና ምንድን ነው? መቼስ አይመጣልን ይሆናል እንጂ የመድኃኔ ዓለምን ፍቅሩ የእመቤታችን ፍቅሯን መለመን። ግን ኋላ ዓመት ሲደርስ ፍቅሩ አላገኘሁት እንዳትሉ፣ ምክንያቱም ፍቅሩ ሲኖር አይታወቅም። ደህና ዋላችሁ። እናንተ አሁን አንድ እውነት ልንገራችሁ፣ በጣም ትልቁ ስህተታችሁ ልንገራችሁ። የምትወዱትና የማትወዱት ሰው ይታወቃችኋል አይደለም? አብዳችሁ እኮ ነው። ባለጤና ሰው አይታወቀውም። ምክንያቱም ባለጤና ሰው የሚወደውንም የሚጠላውንም አያውቀውም። ምን ማለት ነው? እገሌንም እጠላለሁ ብሎ ካሰበ ያው ጋኔን አድሮበታል። የሚጠላው ሰው ካለ መጀመሪያውኑ መንፈስ ቅዱስ ያድርበት ሰው አይጠላም አይደለም። እገሌን እወደዋለሁ ብሎ ካሰበ ደግሞ ፍጹም ትዕቢተኛ ነው። ምክንያቱም ይሄንን ያስተማሩ መምህሬ ናቸው። የእንታ ማንን ይወዳለሁ እዚያ ዓለም ስላችሁ ልጄ የምወደውን አላውቀውም፣ በዚያው ልክ የምጠላውንም አላውቀውም። በቃ ያለው ነገር ምንድነው? ለሁሉ ሰው የቻላችሁትን ያክል መልካም መሆኑ። ስለዚህ ይህንን ይመስላል ማለት ነው። ከዚያ በኋላ መጨረሻ ላይ ስብሐት ከማለት በቀር ሌላ የምንለው የለንም። አንዲት ብቻ ልንገራችሁ። ይችን ዕለት ብዙ ጊዜ ለዘመናት እዚያ ድሮ መምህረ መንግስትም ልጆችን ይዤ የማረጋት ነገር አለች። ይችን ቀን የፍቅር አድርጓትና የመጀመሪያዋን በእንተ ማርያም እሰጣችኋለሁ ከእንታ ተቀብዬ ታደርሳላችሁ፣ ሌሎች ዲያቆናትም ትሰጡና የመጀመሪያ ወጥ የነካችሁን ግን እህቶች በእህቶች ስለሆነ የምትቀመጡ ወንዶች በወንድሞች ያው ተጎራረሱ። ይችን እንደ ስርዓት እንደ ትውፊት እንደ ስርዓት ሳይሆን እንደ በጎ ልማድ ይዘናት የቆየናት ስለሆነች እችን ነገር ብታደርጉ መልካም ይሆናል። የመጀመሪያዋ ወጥ የነካችው ደረቋ አትሰጥም፣ እሷ ፍት ናት በረከት። እሷ እንድታደርጉ አደራ እንላችኋለን። በተረፈው መጨረሻ ላይ በላይነ ጸገብነ ሰተይነ ረወይነ ንሴብሖ ለዘወሃበነ። መቼም አትረሱትም። የምግብ መዝሙር ብዙ ጊዜ አይረሳም። በዚያ መሀል ከተማ ቢጠፋቸው ንሴብሖ ለአምላከ ዕዝራ እያሉ እዝራ ሲበላ ይተዋል ሲጾም እንጂ እንዲህ አንዳንዴ የማይገጥም ነገር እኮ አለ አይደለም። ቅድም አንድ ሰው ምን ይለኛል? ቀለድኩ ብሎ ነው ገብርኤል ያየው ምስጢር ይላል። ኧረ አሁን እንዲህ ያለ ተረት አለ ብዙ ሰው ይላል። ሊቃውንት ሁሉ ምን ይላሉ? ገብርኤል ያየው ምስጢር ምን ማለት ነው? ሲጀመር የቆሎ ጓደኛ ነው። ሁለተኛ ነገር ቅዱስ ገብርኤል ምስጢር አልችል ብሎ ያወጣውን ታውቀዋለህ? ቅዱስ ገብርኤል የተናገረው ምስጢር ነገር እስኪ እመቤታችን አብስሯታል አይደለም? እግዚአብሔር አትናገር ብሎት ነው። ምን ብሎ ነው የላከው? አረ ንገሩኝ በሞቴ። ተናገሩ ላር የላከው እና ምን ምስጢር አወጣ ታዲያ? ጠቅላላ ጅሉ ደንቆሮ መብዛቱ እናንተ እንደው ደግሞ በመላእክት ላይ መቀለድ እና ነውር ነው አይባልም። ጽድቁ ቀርቶብኝ በወጉ በኮነነኝ። ይሄ ሰይጣን ያደረበት ሰው ነው እንደዚህ የሚል። እግዚአብሔርን እንደ አመፀኛ ዳኛ ሎቱ ስብሐት ጽድቁ ቀርቶብኝ እንደዚህ የሚሉ ሰዎች ታውቃላችሁ አይደለም? ከሰዎች ምንም አልጠብቅም እኮ ነው። ከዛኛው አካል የሆነ ነገር እንዲህ ላድርግልህ ብሎ ሲል ኧረ በልቶ ጽድቁ ቀርቶብኝ በወጉ በኮነነኝ ማለትም እንዲያው መልካም ማድረጉን ትተህ ክፉ ማድረጉን እኔ ላይ በተውክ፣ ይሄ ለእግዚአብሔር ተቀጥሎ ምን ይባላል? ጽድቁ ቀርቶብኝ በወጉ በኮነነኝ። እግዚአብሔር በወጉ በኮነነኝ ይባላል። ትልቅ ትልቅ ክፋት ኃጢአት ነው ይሄ። እንዲህ ብሎ የተናገረ ሰው ንስሐ መግባት አለበት። ነውር ነው። እና አንዳንዴ ዝም ብለህ አፍህ እንዳመጣው ልጥፍ አድርገህ አትዘምር። ንሴብሖ ለአምላከ ዕዝራ። እንዲያው በመጀመሪያ በምግብ የምናነሳቸው ቅዱሳንም የሉንም። በእውነቱ በሉ ብለን የምናወሳቸው የሉም አይደል? ቢሆንም ደግሞ የበለጠ እንዲያው እድሜ ልኩም በጾም ምንድን ነው የሚለው? ጸሐፊዎቹ አምስቱ ጸሐፍት ቀን ቀን ይጽፋሉ፣ ማታ ማታ ምን ይላሉ? ይመገባሉ። እሱ ግን ቀንም ሌሊትም አይመገብም። ዝም ብሎ እንደ ጎርፍ ካፉ ምስጢር ይፈስ ነበረ። ስለዚህ በላዕነ ጸገብነ ሰተይነ ረወይነ ብሎ ቤት እኮ አለው እንዴ። ንሴብሖ ለዘወሀበነ ለአምላከ ዕዝራ እዛው ሰርጋችሁ በሉ። አሁን እዝራ አግብቷል ተብላችሁ ነው ሰርግስ ላይ እንደው አንተን የፈጠረው አንቺን የሰራ ንሴብሖ ለአምላከ ዕዝራ ይባላል አይደለም? ምን እንደምታመጡት እንዲሁ መድኃኔዓለም ይወቅላችሁ። ለዚያ ነው ጅል ትውልድ የሰርግ መዝሙሮቻችሁ ማልወድላችሁ። ቅጥ የለውም አብዛኛው። ሲያሰኛችሁ ደግሞ ለእመቤታችን የተባለውን ወስደህ ትለጥፈዋለህ እዛ። መቼም መድኃኔዓለም ይቅር በል። ኧረ አሜን በሉ ተው። በላዕነ ጸገብነ ሰተይነ ረወይነ ንሴብሖ ንሴብሖ ለዘወሀበነ። ፍንጭ ለመስጠት ነው። አንድ ጊዜ ሞክሩት፣ ኋላ መላልሰን እንዘምረዋለን። በላዕነ ጸገብነ ሰተይነ ረወይነ፣ በላዕነ ጸገብነ ሰተይነ ረወይነ፣ ንሴብሖ ንሴብሖ ለዘወሀበነ፣ ንሴብሖ ንሴብሖ ለዘወሀበነ። እንበላ እንጠጣ ዘንድ መንፈሳዊውንም ስጋዊውንም ማዕድ የዘረጋልን አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ለ5 ደቂቃ ብዬ የጀመርኩት 50 ደቂቃ ሆኗል። መድኃኔዓለም ቸሩ ከስብሐተ ዕርገቱ ከእመቤታችን ከቅዱሳን ከንጹሐን ይልቁኑ ከእናታችን ከቅድስት ሰሎሜ በረከት ጸጋ ያሳትፈን፣ የከርሞ ሰው ይበለን፣ ስለት ልመናችንን ይስማን። ወደ ስርዓተ ማዕዱ እንሄዳለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
እግዚአብሔር ያብእ ዘከመ ልብከ ወይፈጽም ለከ ኩሉ ስእለትከ።
አሜን። አደራጁና ወደዚያው እንትን እንላለን።